ሰላም ሰላም ውድ የመክሊት ቤተሰቦች፣ እንደምን ሰነበታችሁ? ደህና እንደሆናችሁ ተስፋ አድርጋለሁ። መክሊት ቻናላችሁ በተለያየ ጊዜ የተለያዩ መረጃዎችን ወደ እናንተ ሲያደርስ ነበር። ቢዝነስ ነክ ጉዳዮችን፣ መዝናኛዎችን እንዲሁም አጠቃላይ ማህበረሰባዊ የሆኑ ጉዳዮችን ወደ እናንተ ሲያደርስ ቆይቷል። ቢዝነስ ነክ መረጃዎችን ሳናቀርብ መቆየታችን ይታወሳል። በዚህም ምክንያት በተለያየ ጊዜ አዳዲስ መረጃዎችን ወደ እናንተ እንድናደርስ ጠይቁን ነበር። እኛም ዛሬ ከሰሞኑን ያገኘናቸውን አንዳንድ መረጃዎች ወደ እናንተ ልናደርስ ዛሬ ተዘጋጅተናል። ቤተሰብ ያልሆናችሁ ቤተሰብ በመሆን ሀሳብ አስተያየቶቻችሁን በመስጠትና ቪዲዮን በማጋራት share፣ like በማድረግ አጋርነታችሁን እንድታሳዩን እንጠይቃለን። አብራችሁን ቆዩ። የዛሬው ትኩረታችን ዱባይ ለምትሄዱ መንገደኞች ነው። የተለያዩ ቦታ ከመሄዳችሁ በፊት ሁሌም መረጃ ማጣራት አስፈላጊ ነው። በአካባቢ ላይ ስለሚኖረው የአየር ሁኔታ፣ ስለ ጸጥታው፣ በአጠቃላይ ዓለማችን ላይ በየሰዓታቱ የተለያዩ ነገሮች ይከሰታሉና ከመጓዛችሁ በፊት ስለምትጓዙበት አካባቢ አጠቃላይ ሁኔታ መረጃ መሰብሰብ የግድ ያስፈልጋል። ዘመኑ ደግሞ የሰጠነው ለዚህ ምቹ ነው። በእጅ ስልካችሁ በመጠቀም ብዙ መረጃዎችን ማግኘት ትችላላችሁ እና ሁሌም አንድ ነገር ከመወሰናችሁ በፊት ስለዛ ጉዳይ መረጃ ማሰባሰብ፣ መረጃ የመሰብሰብ ልምድ ሊኖራችሁ ይገባል። እንግዲህ ዛሬ ትኩረታችን እንዳልኳችሁ የዱባይ ጉዞ ላይ ነው። ከዓመታት በፊት ዱባይ ለመሄድ ሲታሰብ በጣም አስቸጋሪው ነገር የሚሆነው ቪዛ ማግኘት ነበረ። ቪዛ በቀላሉ አይገኝም። ማለት አንዳንዴ ቪዛችሁ fail ሊያደርግባችሁ ይችላል። ቪዛ ማይመታላችሁ፣ ቪዛ ማይመጣላችሁ ሰዎች፣ እናም ደግሞ ቪዛውም የሚመጣበት ጊዜ ረዥም ጊዜ ነበረ። አሁን ላይ ግን ያ ነገር ተቀርፎ እንዲያውም ከቪዛው ይልቅ አሁን በጣም አሳሳቢ እየሆኑ የመጡት አየር መንገድ ላይ የሚኖረው የደህንነቶች የአሰራር ሁኔታ ነው እና ይህንን ደግሞ ቀደም ብሎ መረጃ ይዞ መጠንቀቅ አስፈላጊ ይመስለኛል። ቪዛ አሁን እንደ ድሮ አስቸጋሪ አይደለም። ቪዛ በአንድ ቀን ይደርሳል። ዛሬ ያዛችሁ ለነገ ሊደርስ ይችላል ቪዛ። ምናልባትም በመጀመሪያ ላይ ገና ከጅምሩ ዱባይ ለመሄድ ስትፈልጉ ቪዛ ተከልክላችሁ ወይም ቪዛ ሳይመታላችሁ ቀርቶ ጉዟችሁ ቢሰረዝ እሰየው ነው። ምንም ሳትዘገጃጁ ብዙም ሳትለፉ ከወዲሁ ስለሆነ የምትቀሩት ማለት ነው። አሁን ላይ ግን እየሆነ ያለው ቪዛ በአንድ ቀን ይደርሳል፣ ችግር የለውም። ከዛ በኋላ ትኬታችሁን ትቆርጣላችሁ፣ የጤና ምርመራ ታከናውናላችሁ። በአጠቃላይ ለጉዞ የሚያስፈልጋችሁን process ሁሉ ጨርሳችሁ አየር መንገድ ትደርሳላችሁ። በአየር መንገድም ከገባችሁ በኋላ የሚያስፈልጉ አንዳንድ ህጋዊ መንገዶችን የፓስፖርት፣ የቪዛ፣ የጤና ምርመራ መስፈርቶችን ሁሉ ጨርሳችሁ ወደ መጨረሻው passing line ላይ ስትደርሱ፣ ማለፊያ ላይ ስትደርሱ ልትመለሱ ትችላላችሁ። አሁን በጣም አስቸጋሪው ነገር ይሄ ነው። ገና ከጅምሩ ይህንን ሁላ process ሳታደርጉ እንደማትሄዱ አውቃችሁ ብትመለሱ እሰየው ነው። ነገር ግን ይህንን ሁላ ወጪ አውጥታችሁ ብዙ process አድርጋችሁ ለዚህ ጉዞ ስትሉ ብዙ ነገሮቻችሁን አበላሽታችሁ ወይ መስመር አስይዛችሁ፣ አንዳንዶቻችሁ ለረዥም ጊዜም ቆይታም ሊሆን ይችላል እና የምትሄዱት ለረዥም ጊዜ እንዲሆን አድርጋችሁ ነገሮችን መስመር መስመር ካስያዛችሁ በኋላ እና ብዙ ነገር invest ካደረጋችሁ በኋላ መሄድ አትችሉም ተመለሱ ስትባሉ በጣም ከባድ ነገር ነው። ይህንን ከሰሞኑን እያየነው እያስተዋልነው ያለነው ነገር ነው። ይሄ የሚሆነው በሁለት ነገር ነው። አንደኛው ከቅርብ ጊዜ በፊት ይደረግ የነበረው ምንድን ነው? ዱባይ ለመጀመሪያ ጊዜ የምትጓዙ ከሆነ በተለይ ደግሞ ለወጣቶች የጠበቀ ነው ቁጥጥሩ። ወጣቶች ብዙ ጊዜ ወደ ዱባይ ሲሄዱ እዛው ሄደው ይቀራሉ የሚል ነገር ስላለ፣ እየሄዱም እየቀሩ ስለሆነ ወጣቶችን በቀላሉ አንለቃቸውም አይነት ይመስላል እንግዲህ አሁን ያለው አሰራርና ወጣቶች ስትሆኑ ለመጀመሪያ ጊዜ ስትሄዱ ቁጥጥሩ ጥብቅ ነው። የትምህርት ማስረጃ ካላችሁ የትምህርት ማስረጃችሁ ይታያል። ካልሆነ ግን ላይፈቀድላችሁ ይችላል ይህን ሁላ process ካለፋችሁ። ነገር ግን የሚገርመው አሁን ግን ያለው ከዚህ በፊት የዱባይ የጉዞ ታሪክ ኖሯችሁ ዱባይ በተለያየ ጊዜ ስትመላለሱ የነበራችሁ አሁን ግን በተለያዩ ምክንያቶች ሳትሄዱ ብትቆዩና 6 ወር ቢያልፋችሁ ከ6 ወር በኋላ ስትሄዱ አትሄዱም አታልፉም ልትባሉ ትችላላችሁ። ይሄ በጣም የሚገርም ነገር ነው። ምንድን ነው የሚሆነው? እናንተ ሀገር ሰላም ነው ብላችሁ፣ ምክንያቱም ቪዛ መጥቶላችኋል፣ ትኬት ተቆርጧል፣ ጤና process ኡንም ጨርሳችኋል። መጨረሻው ሰዓት ላይ ግን 6 ወር አልፋችኋል እና ተመለሱ አታልፉም ትባላላችሁ። ይሄ ከባድ ነገር ነው። ስለዚህ ምንድን ነው ማድረግ ያለባችሁ ነው? ምንድን ነው ማድረግ ያለባችሁ? ለመጀመሪያ ጊዜ ዱባይ የምትጓዙ ከሆነ ምንድን ነው የሚያስፈልገው? ምንድን ነው ማድረግ ያለባችሁ? ምክንያቱም ቪዛ ብቻ አይደለም፣ ቪዛ ከመጣም በኋላ መመለስ ስላለ ከቪዛ ባሻገር አንድ ሰው ለመጀመሪያ ጊዜ ዱባይ ሲሄድ ምንድን ነው ማሟላት ያለበት? በተለይም ደግሞ አየር መንገድ ላይ ላለው የማለፊያ ክፍል እንዴት ነው ማለፍ የሚችለው የሚለው፣ የተለያዩ ዩኒቨርሲቲዎች የተመረቃችሁ ከሆናችሁ የትምህርት ማስረጃችሁን ብትይዙ መልካም ነው። ካልሆነ ደግሞ ነጋዴ ከሆናችሁ የንግድ ፈቃድ መያዝ ይጠበቅባችኋል ማለት ነው። 6 ወር ያለፋችሁም ሰዎች ከሆናችሁ፣ በነገራችን ላይ በሚገርም ሁኔታ አንዳንዴ እንግዲህ ያው የደህንነትን ጉዳይ እንዴት ለምን አትሉም፣ እነሱ የሚያዩበት የራሳቸው አሰራር አላቸው እና አንዳንዴ ምንም ሳይጠየቁ ምንም ሳይባሉ የሚያልፉ ሰዎች አሉ። ግን ደግሞ እነሱ አለፉ ተብሎ አስፈላጊ ጥንቃቄ ሳይደረግ መሄድ ራስ ላይ ለሚፈጠረው ችግር በኋላ ጸጸት ነው የሚሆነው ትርፉ። ምክንያቱም ሁሌም መጠንቀቅ፣ ሁሌም ዝግጁ መሆን ተመራጭ ነው። ስለዚህ 6 ወር ያለፋችሁ ሰዎች ምንድን ነው ማድረግ ያለባችሁ? የመንግስት ሰራተኛ ከሆናችሁ የመንግስት ሰራተኛ መሆናችሁን የሚገልጽ መታወቂያችሁን ያዙ። የመንግስት ሰራተኛ ካልሆናችሁና ደግሞ በግልም ሊሆን ይችላል የምትሰሩት በተለያየ ቦታ ላይ የዛ የምትሰሩበት መስሪያ ቤት መታወቂያ ወይም ደግሞ ከተለያዩ ዩኒቨርሲቲዎች የተመረቃችሁበትን የትምህርት መስካችሁን የሚያሳይ፣ ምክንያቱም ብዙ ጊዜ ወደ ዱባይ የሚጓዙ ወጣቶች ተቀጥረው የሚሰሩት በተማሩበት የሙያ መስክ ነው ተብሎ ስለማይታሰብ ወይም ደግሞ graduate ያደረጉ ወጣቶች ወደ ዱባይ ሄደው ይቀራሉ ተብሎ ስለማይታሰብ የትምህርት ማስረጃዎቻችሁን ይፈልጋሉ። የትምህርት ማስረጃችሁን ካዩ ሊያሳልፏችሁ ይችላሉ። ምናልባትም ተጨማሪ ጥያቄ ካስፈለጋቸው ተጨማሪ ጥያቄዎችን ይጠይቋችሁና ያሳልፏችኋል። ይህ ካልሆነ ደግሞ የግድ የንግድ ፈቃድ ያስፈልጋችኋል። የንግድ ፈቃድ ከሌላችሁ፣ የትምህርት ማስረጃ ወይም ደግሞ የመስሪያ ቤታችሁ መታወቂያ ከሌለ አስቸጋሪ ነው የሚሆነው። ልትመለሱም አታልፉም ልትባሉ ስለምትችሉ እንደዚህ አይነት አጣብቂኝ ውስጥ ከመግባታችሁ በፊት ራሳችሁን በጣም ዝግጁ እንድታደርጉ እንመክራለን። ይህንን በተደጋጋሚ እያየንና ሰዎችም ሲጎዱበት እያስተዋልን ስለሆነ በጣም ልትጠነቀቁበት ይገባል። ቀላል አይደለም የስነ ልቦናው ቀውሱ። Economically ም financially ም እናንተ ብዙ ነገር invest አድርጋችኋል፣ ብዙ ብር አውጥታችኋል። ያንን ሁላ ለፍታችሁ ተመለሱ ስትባሉ የሚፈጠረው ቀውስ ቀላል አይደለም እና አስቀድማችሁ እንድትጠነቀቁ እንመክራለን። አንዳንድ ሰዎች ቅድም እንዳልኳችሁ ኧረ ምንም አይነት ነገር የለም እኛ ዝም ብለን ነው የምናልፈው ሊሏችሁ ይችላል። እነኛ የደህንነት አካላት የሚያዩት ነገር ምንድን ነው ነው? እነሱ የሚያዩበት መንገድ የራሳቸው አሰራር ስላላቸው ከበደ ስላለፈ አየለ አያልፍም፣ ጫልቱ ስላለፈች አንቺም ደግሞ አልፋለሁ ብለሽ ማሰብ የለብሽም። ይሄ የራሳችሁ አሰራር ነው። ስለዚህ ሁሌም ዝግጁ ሆናችሁ መታወቂያችሁን በኪሳችሁ ይዛችሁ ልክ እንደ ፓስፖርት ማለት ነው ስትጠየቁ አውጥታችሁ ማሳየት ነው። ሌላው በዚህ በጉዞ ላይ ያስተዋልነው ነገር ምንድን ነው? የተለያዩ የአረብ ሀገራት ለስራ የምትጓዙ እህቶቻችን አላችሁ፣ ዱባይን ጨምሮ ማለት ነው። እኔ በቅርብ የዱባይ ጉዞ ላይ ያስተዋልኩት ነገር አለ። ለስራ በተለያዩ ኤጀንሲዎች በኩል ወይም በተለያየ መንገድ ለስራ ወደ ዱባይ ስትሄዱ ስልጠና መውሰድ ይጠበቅባችኋል። ከተለያዩ ቦታዎች ስልጠና ወስዳችኋል። ስለዚህ ያንን የሚገልጽ የሚሰጣችሁ ነገር አለ። ሰርቲፊኬት ይሁን ID መታወቂያ ትይዛላችሁና እሱን በተመለከተ መታወቂያ መያዛችሁ ብቻ በቂ አይደለም። አንድ ያስተዋልኩት ነገር ምንድን ነው? ማለፊያው ላይ እነኚህ የደህንነት አካላት ባሉበት ቦታ አንድ እህታችን መታወቂያውን ታሳያለች፣ ስልጠና መውሰዷን የሚያሳይ ነው። ያንን ካዩ በኋላ ግን በቃል ይጠይቋታል። የት ነው ይህንን ስልጠና የወሰድሽው? ማን ይህንን ስልጠና የሰጠሽ ድርጅት ይሏታል። ልጅቱ ግን መመለስ አልቻለችም። እሷ የምትመልሰው ሌላ ነገር ነው። ስለ ምርመራ፣ ስለ ሌላ ጉዳይ ነው የምትመልሰው። እነሱ የሚጠይቋት ደግሞ ስልጠናውን ስለሰጣት ተቋም ነው። እንግዲህ የተለያዩ ተቋማት አሉ ይህንን ስልጠና እንዲሰጧችሁ የተለይተው የተዘጋጁና አንዳቸው ጋር ሊሆን ይችላል የወሰዳችሁት። ስለዚህ ስለነዛ ተቋማት በደንብ ጠንቅቃችሁ ማወቅ ይኖርባችኋል። እናንተ ስልጠና ስትሰለጥኑ ሰርተፍኬቷን ወይ ያቺ መታወቂያዋን መያዛችሁን ብቻ ልታስቡ ትችላላችሁ። ግን ማን ያሰለጠናችሁ፣ ስለምንድን ነው ያሰለጠናችሁ፣ የተለያየ ጥያቄዎችን ልትጠየቁ ስለምትችሉ ዝግጁ መሆን ይኖርባችኋል። ምንድነው የሆነችው ያቺ ልጅ በተደጋጋሚ ጠየቋት። ምናልባት እንግዲህ የቋንቋ ችግር ምን ሊኖር ይችል ይሆናል፣ አላቅም። እሷ ግን እነሱ በጠየቋት መንገድ ልትመልስ አልቻለችም። ምን ብለው ነው ያሰቡት? በቃ ገንዘብ ከፍላ ያንን ስልጠና ወስዳለች የሚለውን ማረጋገጫ ይዛ እንደመጣች አድርገው አሰቡና ከተጓዦች ወደኋላ አስቀርተዋታል። ከኛ መሀል ነበረች። ከኛ መሀል አውጥተው ወደኋላ አስቀርተዋታል። ተመልሳ ታሳየውን ነገር አሳይታ ተመልሳ ወደ ጉዞ ትቀላቀል ወይም ደግሞ እነሱ የጠየቋትን ነገር መመለስ ሳትችል ቀርታ ይመልሷት፣ እሱን እርግጠኛ አይደለንም። ግን ደግሞ ይህንን አይተናል። እኔ በበኩሌ ይችን እህታችንን ሲመልሷት አይቻለሁኝ። ስለዚህ እንደዚህ አይነት ነገር እንዳያጋጥማችሁ የትኛው ማሰልጠኛ ተቋም ስልጠና እንደሰጣችሁ ድርጅቱን ስም፣ ምናልባትም የምትወስዱበት የስልጠና አይነት ርዕስ ሊኖረው ይችላል። ምን አይነት ስልጠና፣ ለስንት ቀናት፣ የተለያዩ ጥያቄ ልትጠየቁ ስለምትችሉ ዝግጁ ሆናችሁ እንድትመጡ እመክራለሁኝ። እንግዲህ እነዚህን የምላችሁ ምንድን ነው፣ በጣም የሚያስጠላ ስለሆነ ነው። ሁሉን ነገር ጨርሶ አንድ ሰው ከአየር መንገድ ላይ መመለስ ማለት በጣም ከባድ ነው። ቀድማችሁ ምንም process ሳታደርጉ፣ ብዙ ነገር ሳታወጡ፣ ሳትለፉ፣ ሳትደክሙ ተነግሯችሁ ብትቀሩ ምንም ማለት አይደለም። ሁለተኛ ዙር ትሞክራላችሁ። ግን ብዙ ነገሮቻችሁን ካጠፋችሁ በኋላ መመለስ ግን በጣም ከባድ ስለሆነ ነው ይህንን እንደ አሳሳቢ ጉዳይ አድርጌ ለዛሬ ይዤላችሁ የመጣሁት። ስለዚህ ወደ ዱባይ ከመጓዛችሁ በፊት እነኝህን ነገሮች ልትጠነቀቁ ይገባል። እንግዲህ ለዛሬ ይህንን ነው። በጣም በአሳሳቢ ሁኔታ በተደጋጋሚ እህት ወንድሞቻችን በዚህ ጉዳይ በጣም እየተንገላቱ እንደሆነ ስለሰማንና ስላየን ይህንን መረጃ ልናደርሳችሁ የወደድነው። ከዚህ ባለፈ ግን ዱባይ ላይ በተለይም ደግሞ የሻንጣ ስራ ለመስራት ለምትፈልጉ ሰዎች ወይም ደግሞ ዱባይ ላይ የተለያየ ስራ ለመስራት ለምታስቡ ሰዎች የተለያዩ መረጃዎችን ከሰሞኑን እናደርሳችኋለን። እናንተም ግን በዚህ ጉዳይ ላይ መረጃ አድርሱን። በተለይም ደግሞ የሻንጣ ስራ ላይ እንዴት ነው መስራት ያለብን፣ ምንም ጥንቃቄ ማድረግ አለባችሁ። የሻንጣ ስራ ላይ በተለያየ ጊዜ ነው አዳዲስ መረጃዎች ይወጣሉ በሚገርም ሁኔታና የሻንጣ ስራ ስትሰሩ በየጊዜው የሚወጡ መረጃዎችን ካልተከታተላችሁ የመጎዳት እድላችሁ ሰፊ ስለሚሆን ምን አይነት ጥንቃቄ ማድረግ እንዳለባችሁ፣ እንዴትስ ነው መስራት ያለባችሁ፣ እቃዎቻችሁን ስታመጡ እንዴት መሆን አለበት፣ እንዴት ማስረከብ አለባችሁ፣ ብር ስትመነዝሩ እንዴት ነው፣ እነኝንና መሰል እናንተም በተለያየ ጊዜ ስትጠይቁን የነበራችሁትን ጥያቄ ሰብሰብ አድርገን ከሰሞኑን ይዘንላችሁ እንመጣለን። ቅድም እንዳልኳችሁ በዚህ ጉዳይ መረጃ አድርሱ። በተለይ ዱባይ ላይ ጠለቅ ያለ መረጃ ልንሰጣችሁ ስለምንችል ጥያቄያችሁን፣ ሀሳባችሁን ሁላ አስፍሩልን። እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። እንወዳችኋለን፣ እናከብራችኋለን። በድጋሚ subscribe ን፣ like እና share ማድረጋችሁን አትርሱ። መልካም ጊዜ። ፈጣሪ ሀገራችን ይጠብቅልን።